አንድ ሀገር ዘላቂ እድገት ከውስጣዊ አቅም ይመነጫል። ይህ ውስጣዊ አቅም የመልማት አቅምን ከማሳደግ ጎን ለጎን ኢኮኖሚ የሚያመነጨውን ገቢ መሰብሰብንም ይጨምራል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከከተማው ኢኮኖሚ የሚመነጨውን ገቢ በመሰብሰብ ለከተማ ሁለንተናዊ እድገትን የመደገፍ ኃላፊነት ይዞ እየሰራ ይገኛል። ቢሮው በየጊዜው የመፈጸም አቅሙን በማሳደግ ለግብር ከፋዩ ማህበረሰብ ተገቢ የሆነ ግንዛቤ በመፍጠር በየዓመቱ የግብር አሰባሰብ መጠኑን ማሳደግ ችሏል። ቢሮው በ2014 በጀት ዓመት 48.5 ቢሊዮን ብር ለመሰብሰብ አቅዶ እየሰራ ይገኛል። በበጀት ዓመቱ የመጀመሪያ ሩብ ዓመትም ከእቅድ በላይ ማሳካት ችሏል። በግብር ዓመቱ መጀመሪያ በቢሮ አመራሮችና ባለሙያዎች እንዲሁም በግብር ከፋዩ ማህበረሰብ መካከል የጋራ የሆነ መግባባት በመፍጠርና የቅድመ ዝግጅት ስራዎችም ተሰርተዋል። በተለይም በመደበኛ የግብር ማሳወቂያ የጊዜ ሰሌዳ መሰረት የደረጃ ሀሌታ ውሃ፣ የደረጃ ለና የደረጃ ሐመር ውሃ ግብር ከፋዮች የገቢ መጠናቸውን እንዲያሳውቁ ከፍተኛ ጥረት ተደርጓል።
ገቢ ማሳወቂያ ጊዜ እንደሚታወቀው ከሐምሌ 1 እስከ ጥቅምት 30 አጠቃላይ የአዲስ አበባ ከተማ አስተዳደር ግብር ከፋይ የሆኑ ግብር ከፋዮች ሁሉም በየካታጎሪያቸው የደረጃ ሀሌታ ውሃ፣ ለና ሐመር ውሃ በየማሳወቂያ ጊዜያቸው የሚያሳውቁበት ጊዜ ነው። ይሄ ጊዜ በገቢ አሰባሰቡ አንጻር በጣም ከፍተኛ ድርሻ የሚይዝ ነው። ከአጠቃላይ ከዓመቱ እቅዳችን nearly ወደ 50% የሚሆነው በእቅድ ደረጃ ይዘን የምንሰበስብበት ወቅት ነው ከሐምሌ 1 እስከ ጥቅምት 30 ያለው ጊዜ። ስለዚህ ይህንን ለማድረግ የሚያስችል በዝግጅት ምዕራፍ በቂ ዝግጅቶች ተደርገው እቅድ ተዘጋጅቶ በእቅዱ ላይ የሚመለከታቸው አካላት ሰራተኛውም በዚህ ድርሻ አለው የሚባል የውጭ የትኛውም አካልም የተሳተፈበት የእቅድ መግባባት ስራ ይሰራል። እቅድ ተዘጋጅቶ እሱ መሰረት ያደረገ የእቅድ መግባባት ስራ እንሰራለን። እሱም መሰረት አድርጎ ትልቅ ስራ ያን መሰረት አድርጎ ተከናውኗል። የደረጃ ሐመር ውሃ ግብር ከፋዮችም በቁጥራቸው በጣም በርከት ያሉ ከመሆናቸው አንጻር በርካታ የከተማ አስተዳደሩ መዋቅር ድጋፍ ተደርጎበት በጎ ፈቃደኞችም የተሳተፉበት አገልግሎት ሲሰጥበት ነበር። ለም በተመሳሳይ በማሳወቂያ ጊዜው ተመሳሳይ ዝግጅቶች ተደርገው በተለይ እንደሚታወቀው ደግሞ አሁን አገልግሎት የተሻለ አገልግሎት ከመስጠትም አንጻር እንደሚታወቀው ከኮቪድ ጋር ተያይዞ እሱንም ለመከላከል እንዲያስችል የፕሮቶኮሉን የተከተለ አገልግሎት ለመስጠት የሚያስችል የቅድመ ዝግጅት ስራ ተሰርቷል። ይህም መሰረት ያደረገ በየቅርንጫፍ ጽሕፈት ቤታችን ቀድመን በዝግጅት ምዕራፍ መሰል ስራዎችን ሰርተናል። ይህን ካረግን በኋላ ደግሞ ለአገልግሎት የሚመጣው ግብር ከፋይ ግብሩን ለመወሰን የሚያስፈልጉ መረጃዎች ደግሞ ቀድሞ የሚደራጁበት አግባብ አለ። ይህን መሰረት ያደረገ ግብር ከፋዩ ለአገልግሎት ሲመጣ አገልግሎት ሊያገኝ የሚችልበት ሁኔታ እያተመቻችቷል።
ከዚህ በፊት በነበረው የግብር አከፋፈል ላይ እንደምታውቀው ከ2009 በፊት የነበረው የግብር አከፋፈላችን የደረጃ ሐመር ውሃ ግብር ከፋይ ነበርኩኝ። ግብራችንን በወቅቱ እንከፍላለን፣ በወቅቱ እናሳውቃለን፣ በወቅቱ አድሰን እንሄዳለን። መሀል ላይ የነበረው የ2009 የቀን ገቢ ግምት ደግሞ በነበረው የግምት መጠን አከፋፈል መሰረት ያው ግብር የግድ ማደግ አለበት። በግብር አከፋፈሉ ሂደት ላይ ከገበያ ሳንወጣ ወደ ገበያ ተመልሰን ገብተን የንግድ ስርዓቱ ተስተካክሎ እየነገድንበት ያለበት ሁኔታ እንገኛለን ማለት ነው።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በበጀት ዓመቱ በስሩ በሚገኙ 16 ቅርንጫፍ ጽሕፈት ቤቶች አማካኝነት ውጤታማ የግብር አሰባሰብ ስራዎችን እያከናወነ ነው። በቢሮው የግብር አሰባሰብ መርሃ ግብር መሰረት እስከ ጥቅምት 30 የደረጃ ሀሌታ ውሃ ግብር ከፋዮችም የገቢ መጠናቸውን አጠናቀው እንዲያሳውቁ የጊዜ ገደብ ተቀምጧል። ነገር ግን በተለያዩ ምክንያቶች አንዳንድ በከተማው የሚገኙ የደረጃ ሀሌታ ውሃ ግብር ከፋዮች እስካሁን ድረስ ገቢያቸውን አላሳወቁም። ቀነ ገደቡ ጥቅምት 30 የሚጠናቀቅ በመሆኑም ቀሪ የደረጃ ሀሌታ ውሃ ግብር ከፋዮች በቀሩት ቀናት ገቢያቸውን እንዲያሳውቁ ይጠበቃል።
16 branch አለን። እዛ ላይ በሁሉም ደረጃ ወጥ የሆነ ስራ ለመስራት የሚያስችል checklist ተዘጋጅቶ ወርዷል። በዛ checklist ላይ ደግሞ መግባባት ተፈጥሯል። ሁሉም በተመሳሳይ ደረጃ፣ በተመሳሳይ እውቀት፣ በተመሳሳይ ክህሎት ስራውን መስራት የሚያስችል፣ ገቢውን መሰብሰብ፣ አገልግሎቱ መስጠት የሚያስችል ስራ ለመስራት የሚያስችል ስራ ተሰርቷል። ይህም መሰረት አድርጎ ግብር ከፋዩ አካባቢም የተወሰኑ መድረኮች ተዘጋጅተው በማሳወቂያ ጊዜ ቀድሞ መጥቶ አገልግሎቱ እንዲያገኝ፣ ገቢውን ግዴታውን አሳውቆ እንዲወጣ የማድረግ ስራዎች ሰርቷል። ይህም መሰረት አድርጎ እስካሁን ባለን አፈጻጸም በርከት ያለ ግብር ከፋይ በማሳወቂያ ጊዜው መጥቶ አሳውቋል።
የዚህን ዓመት ስነግርህ ደረጃ ሐመሩ ሐና ደረጃ ለግብር ከፋዮች በአግባቡ ነጋዴ ፎረሙ፣ ግብር ከፋዩ መስሪያ ቤት በጋራ በመተባበርና በመስራት በወቅታዊ ሰዓት ላይ ከፍለው ግብራቸውን እንዲከፍሉ clearance ኣቸውን ወስደው እንዲያድሱ የተደረገ ሁኔታ አጥጋቢ ውጤት አምጥቷል። ነጋዴውም ደስተኛ ነው።
ሀሌታው ሀ የምንለው ግብር ከፋይ እስከ ጥቅምት 30 የሚያሳውቅበት ጊዜ ነው። ይሄ ደረጃ ሀሌታው ሀ የምንለው ግብር ከፋይ ከሌላው ግብር ከፋይ በተሻለ ግንዛቤ እውቀት ያለው፣ በባለሙያም የተደገፈ ሂሳብ የሚያዘጋጅ ነው። በአብዛኛው ሂሳብ ባለሙያዎች የሚያዘጋጁትን ሂሳብ ይዞ የማሳወቂያ ጊዜውን ጠብቆ መጥቶ የሚያሳውቅ ነው። በተለይ በዚህ በማሳወቂያ ጊዜ የ pre-audit ስራ አለን። እሱ መሰረት አድርገን የሚመጡ ሂሳቦች ትክክለኛነታቸው፣ ነገ ውሎ አድረው ግብር ከፋዩ ላይ የወለድና ቅጣት የማያመጡ መሆናቸውን ከወዲሁ በተደራጀው የ pre-audit አደረጃጀትና አሰራር መሰረት check እየተደረገ ግብር ከፋዩ ይሄንኑ መሰረት አድርጎ እንዲከፍል እየተደረገ ነው። በቢሮ የአገልግሎት አሰጣጥም የገበያ አሰባሰብ ላይ ተግዳሮት ሆኖ እያየን ያለ ነው። ግብር ከፋዩ ወደ መጨረሻዎቹ ቀናት የመምጣት ዝንባሌና ፍላጎት ይታያል። ይሄ ደግሞ በአንድም በሌላ ምክንያት የተቋሙ አገልግሎት አሰጣጥ ላይ ራሱ የሆነ አሉታዊ ተጽዕኖ ያሳድራል። በግብር ከፋዩም ደግሞ ለመጉላላት ምክንያት እየሆነ ነው። ስለዚህ አንዱና ትልቁ ከወዲሁ እስካሁን የመጡ በርከት ያሉ ግብር ከፋዮች አሉ። እነሱም በተለያየ መንገድ የምስጋናም እያደረስን ነው። በወቅቱ መጥተው ስለከፈሉ የ recognition የእውቅናም ፕሮግራም ለማዘጋጀት እሱ መሰረት ያደረገ ዝግጅቶች እያደረግን እውቅናም እየሰጠን ነው። ቀድመው ኃላፊነታቸውን ግዴታቸውን ለመወጣት ጥረት የሚያደርጉ አሁንም ባለው ጊዜ ቀድሞ መጥተው ከመጨረሻዎቹ ቀናት ከሚኖረው ጫናና ተጽዕኖ ራሳቸውንም ተቋሙ ላይ የሚኖረውን ጫና ለመቀነስ በተቻለ መጠን ጥረት እንዲያደርጉ እያሳሰብን ቅስቀሳ እያደረግን ነው። በተለያየ መንገድ communicate እያደረግን ነው።
የግብር አሰባሰብ ስርዓቱ በየጊዜው የአሰራር ማሻሻያዎችን፣ ጠንካራ የሆኑ የክትትልና ቁጥጥር ስራዎችን ማከናወን ይጠይቃል። በተመሳሳይ በየጊዜው የግብር ከፋዩ ማህበረሰብን ግንዛቤ በማሳደግ ግብርን በወቅቱና በተገቢው መጠን የመክፈል ልምድን ለማሳደግ ጥረት ማድረግም ያስፈልጋል። ታዲያ በአንዳንድ አካባቢዎች ለገቢ ማሳወቅ ተሳትፎ መጓተቶች ምክንያት የሆኑ አሰራሮች ጋር ተያይዞ የተፈጠሩ ችግሮችን በመፍታት ሁሉም የንግዱ ማህበረሰብ በገቢ ማሳወቂያ መርሃ ግብሩ እንዲሳተፍ ጥረት ተደርጓል።
ለምሳሌ ነሐሴ ላይ ሊያሳውቅ የመጣው ነጋዴ ከባንክ statement ካላመጣ መሰረት አይሰራም በሚል የተለያዩ መመሪያዎች ወርደው ነጋዴው ላይ ጫና አሳድሯል። ይሄ ነጋዴ በወቅቱ መጥቶ ያላሳወቀበት ከባዱ ችግርና የተለያዩ ችግሮች ጫና ስላለ ፈርቶ ቤቱ የተቀመጠበት ሁኔታ አለ። ያም ስለ ምንድን ነው? ነጋዴው በ tradition ነው የሚነግደው። እቁብ እንኳን ስንሰጣጥ ዋስ የለን መርካቶ ላይ ስታይ ማህበራዊ ህይወቱ ምናምንና በዛ የተነሳ ከሂሳብ አሰራሩ ጋር ይለያያል። ቁጭ ብሎ ነጋዴው ማህበረሰብ መጥቶ ተረድቶ ተነግሮት ቢሰራ እንደዚህ አይነት ችግሮች አይመጡም። ባንክ statement የሚባል ተጠይቆ ስለማያውቅ አሁን የባንክ statement ሲጠየቅ ሁሉም በስጋት እና በድንጋጤ ፈርቶ ሸሸ። ነገር ግን ያንን በተደጋጋሚ ከወር በላይ ከኃላፊዎች ላይ ከቢሮ አለቆች ጋራ እኛም የነጋዴውን እነሱም ደግሞ ለምን ነጋዴው ሊመጣ አልቻለም? ምን ሆኖ ነው? እስቲ ከእናንተ ጋር በትብብር እየሰራን ያለ ነው፣ የነጋዴው ምን እያለ ነው የሚል ጥያቄ ያቀረቡልን። እኛም ደግሞ ነጋዴው load አለው፣ ተጨንቋል። የተጨነቀበት ሁኔታ በየጊዜው የሚመጣ መመሪያ ለነጋዴው ጫና አለው። በወቅታዊ ጉዳይ ላይ ገበያው እንደ ልቡ አይደለም። ገበያም በአሁኑ ሰዓት የቀዘቀዘ ገበያ ነው። ስለዚህ ይሄ ሊታይለት ይገባል በሚል አቀረብን። ኃላፊዎቹም ሰከን ባለ ሁኔታ አይተው ከአንድም ሶስትም አራትም ከኛ ጋር በመወያየት ወደሚፈልጉት አካል አቀረቡ። ወደሚፈልጉት አካል አቅርበው ውጤት አመጡ። እንደምታየው ይችን ሳምንት እየከፈለ clearance እየወሰደ ይገኛል።
ሐመሩ ሐ ላይ ጥሩ እንቅስቃሴ ነበር። እኛም እዛው እያስተባበረን አብረን እየሰራን ነበር። ጥሩ እንቅስቃሴ ነው እና ለላይ ስንመጣ ግን በዚህ በ statement የተነሳ የባንክ statement በዛ ሰው ወደኋላ ቀርቶ ነበረ።
እና ይሄ ወደ ኋላ ሲቀር ደግሞ እኛ ከአስተዳደሩ ጋር ተገናኝተን ምንድን ነው ችግሩ ግብር የማይከፈልበት የሚለው ተወያይተን ከዛ በኋላ ይሄንን ማሻሻያ አድርገን አሁን ወደ ኋላ የቀረው ነጋዴ እየመጣና ግብሩ እየከፈለ ነው። እንቅስቃሴው ጥሩ ነው።
እስካሁን በነበረን የሩብ ዓመት አፈጻጸም እንደሚታወቀው ከ100% በላይ ገቢ መሰብሰብ ችለናል። የግብር ከፋይ አመጣጥም ከባለፉት ተመሳሳይ ወቅቶች አንጻር ሲገመገም የተሻለ እንደነበር አይተናል። ስለዚህ ቀሪውን አንድ ወር አሁን የዚህ የገቢ ማሳወቂያ ጊዜ ማጠናቀቂያው እስከ ጥቅምት ነው። ስለዚህ በበጀት ዓመቱን 4 ወር ነው የሚይዘው። ስለዚህ በነበረን የሩብ ዓመት አፈጻጸም እስካሁን positive የሆነ ጥሩ የሚባል ነገሮች አሉ። አሁን ደረጃ ሀሌታው ሀ ጋር በተያያዘ የተወሰነ የመዘግየት ነገር ይታያል። ከባለፉት በተለይ ደረጃ ለና ሐመሩ ሐ የምንላቸው ግብር ከፋዮች ከነበረው አመጣጥ አንጻር የሀሌታው ሀ ግብር ከፋይ በተወሰነ መዘግየት ነገር ይታይበታል።
ገቢን በወቅቱና በጊዜው በማሳወቅ ለሕግ ተገዥ መሆን አንድም ከተጨማሪ የወለድና ቅጣት ክፍያ ለመዳን፣ በሌላ መልኩ ደግሞ የግብር አሰባሰብ ስርዓቱን ቀልጣፋና ውጤታማ ለማድረግ ያስችላል። የፊታችን ጥቅምት 30 ከመጠናቀቁ በፊት የደረጃ ሀሌታው ሀ ግብር ከፋዮች በተሻለ ፍጥነት ገቢያቸውን እንዲያሳውቁም ይጠበቃል።
ሁለት መሰረታዊ ነገሮችን ግብር ከፋዩ እንዲያስብ እንፈልጋለን። አንደኛው በየትኛውም ሁኔታ ዘግይቶ በመምጣቱ ምክንያት የተጠቃሚነት አይኖረውም። በየትኛውም መለኪያ በየትኛውም መስፈርት ስናየው ግብር ከፋዩ ከወዲሁ መጥቶ በተመቸ ሁኔታ ውስጥ በቀረበው ሂሳብ ላይ መተማመን ከሚፈለገው ኦዲተሮች ጋር መተማመን ላይ ተፈጥሮ በዛ ጉዳይ ላይ መተማመን የሚቸግሩ ነገሮች ካሉ ደግሞ በተዘረጋው አደረጃጀት የሚመለከታቸው አካላት ጉዳዩን አይተው ውሳኔ እንዲሰጡ እያስደረገ ከወዲሁ ውሳኔ ማግኘት መቻል አለበት። በመጨረሻዎቹ ቀናት በገቢ ማሳወቂያዎች የመጨረሻ ቀናት የሚኖረው ጫና በሚፈለገው ልክ ለማስረዳት እድል የማያገኝበት ሁኔታ እንዲፈጠር ምክንያት ይሆናል። በየትኛውም ሁኔታ አሁን ባለው የማሳወቂያ ጊዜ ውስጥ ማሳወቅ ግዴታ ነው። እንደሚታወቀው የገቢ ማሳወቂያ ጊዜ በገቢ ግብር ሕጉ ላይ የተመላከተ በመሆኑ በየትኛውም ሁኔታ የሚራዘም ነገር የለውም። ስለዚህ እስከ ጥቅምት 30 ድረስ ሁሉም ግብር ከፋይ መጥቶ የማሳወቅ ኃላፊነት አለበት፣ ሕጉን አዋጁ መሰረት አድርጎ። ስለዚህ አንደኛው በየትኛውም ሁኔታ ከጥቅምት 30 በኋላ የሚኖር የትኛውም የማሳወቅ ሂደት በግብር ከፋዩ ላይ ተጨማሪ አስተዳደራዊ ቅጣት የሚያመጣበት መሆኑን፣ ሌሎች አማራጭ መወሰኛ መንገዶችን ተጠቅሞ ደግሞ ቢሮው ግብር ወስኖ ሊጠይቅ የሚችልበት አስገዳጅ ሁኔታ መኖሩን በመረዳት በራሱ ሂሳብ መዝገቡን አዘጋጅቶ የራስ ስሌት ማስታወቂያ ቅጹ ሞልቶ ከወዲሁ የግብር ግዴታውን መወጣት መቻል አለበት። ይሄን አለማድረግ በየትኛውም ሁኔታ ግብር ከፋዩ ላይ ሊያመጣ የሚችለው ተጽዕኖ ቀላል የሚባል አይደለም። እንዳልኩት አስተዳደራዊ ቅጣትም የሚያስከትል ነው። በአማራጭ የመወሰኛ መንገዶችን ተከትሎ ቢሮው ሲወስንም መተማመን ላይ ያልተደረሰበት ግብር እንዲመጣ ምክንያት ይሆናል። ስለዚህ ሕግ የሰጠውን መብት ተጠቅሞ በራስ ስሌት ግብሩን አስልቶ ተገቢ የሆኑ የሂሳብ መዛግብትና ሰነዶችን ይዞ የሂሳብ ሪፖርቱን ማቅረብ መቻል አለበት።
ትናንትም ከትናንት ወዲያም ለውጦች አሉ። እኛም እየቀሰቀስን ነው። እቺ 30 ሳታልቅ አንደኛ ከቅጣት እንድትድኑ፣ ከቅጣትም እንድትድኑ፣ ከወለድም ከተለያየ እንድትድኑ ሳያልቅ አስገቡ። በሂሳብ ባለሙያ ስራቸውን አስገቡና በሂደት ደግሞ ችግሮች ካሉ እያየን ይፈታል። እየቀሰቀስን ነው። ሰው እየመጣ ነው። አሁን ቅስቀሳችንን እንቀጥላለን። ምክንያቱም ግብር አይቀርም። ግብር ሁላችንም የእኛም ልጆች ይማራሉ፣ ሁሉም ልጅ ይማራል። በተለያየ ነገር የምንከፍለው ግብር ነው ሀገርን የሚያቋቁሙ። ይህን ማንም ሰው ደግሞ ያውቃል። ግብር ከፋዩ ራሱ ያውቀዋል። ግን እዚህ ላይ አንዳንድ ችግሮች አሉ፣ እያቀረብን ነው። እነሱ ግን አሁን እየፈቱ ነው። በተለይ አመራሮቹ ጥሩ ስራ እየሰሩ ነው። አሁን ቀጥሉ፣ ችግሮች ካሉ ደግሞ እኛም እያቀረብንና እየፈቱ ነው የሚል ሀሳብ ነው ያለኝ።
ከአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የተገኘ መረጃ እንደሚያመለክተው በከተማዋ በአጠቃላይ ከ75,000 በላይ ነጋዴዎች የሽያጭ መመዝገቢያ መሳሪያዎችን ይጠቀማሉ። ከ300 በላይ ይህን የሽያጭ መመዝገቢያ መሳሪያ የሚቆጣጠሩ ባለሙያዎችም አሉ። ነገር ግን እነዚህ ህጋዊ ባለሙያዎችን ተመሳስለው በተለያዩ ማታለያዎች ዝርፊያ የሚፈጽሙ ህገወጦች ለገበያ አሰባሰብ ሂደቱ ፈተና፣ ለንግዱ ማህበረሰብ ደግሞ ከፍተኛ ስጋት ሆነዋል።
በተለይ ይሄ ክፍል የሽያጭ መመዝገቢያ መሳሪያን በበላይነት የሚመራ የስራ ክፍል ነው። በዚህ የሽያጭ መመዝገቢያ መሳሪያ በአጠቃላይ ከ75,000 በላይ የሚጠቀሙ አሉ፣ እንደ አዲስ አበባ ማለት ነው።
እነዚህ የሽያጭ መዝገቢያ መሳሪያ ተጠቃሚዎች ደረጃ ሀና ደረጃ ለ በሚባል የሚከፈሉ ሲሆን የደረጃ ሀ ከ55 ሺህ በላይ ሲሆን የደረጃ ለ ደግሞ ከ19 ሺህ በላይ ተጠቃሚዎች ይኖሩናል። እነዚህ ይህንን ለመቆጣጠር ደግሞ ከ300 ሰው በላይ የሽያጭ መዝገቢያ መሳሪያ የመስክ ቁጥጥሮች አለን። እነዚህ የመስክ ቁጥጥሮች ወደ መስክ ቁጥጥር ከመውጣታቸው በፊት ማድረግ የሚገባቸው ጥንቃቄ ከመስሪያ ቤቱ ከየቅርንጫፉ አቅጣጫ ይሰጣቸዋል። በትላንትናው ዕለት የሰሩት ከተገመገመ በኋላ ሪፖርታቸው ከታየ በኋላ ወደ መስክ ቁጥጥር ይወጣሉ። ምክንያቱም በተለይ ከስነ ምግባር ጋር በተያያዘ ከፍተኛ ጥንቃቄ የሚያስፈልገው ስራ በመሆኑ ይህንን እለት በእለት ክትትል ያስፈልገዋል። ሲወጡ መጀመሪያ ይዘው መያዝ ያለባቸው አንዱ የመስሪያ ቤቱ ባልደረባ ለመሆናቸው የስራቸው መታወቂያ መያዝ አለባቸው። ከዛ በመቀጠል መያዝ የሚገባቸው ፎርም አለ። እያንዳንዱ የሽያጭ መዝገቢያ ተቆጣጣሪ ይህን ፎርም ይዞ ይወጣል። ይህን ፎርም ይዞ በሚወጣበት ጊዜ የንግድ ቦታው ሲደርስ ግብር ከፋዩ ጋር መታወቂያ የማሳየት ኃላፊነትና ግዴታ አለበት። ይሄ ፎርም ለግብር ከፋዩ በግልጽ የሚታይ ነው። ለምን ግልጽ ከፋዩ ህጋዊ ነው፣ ከኛ ነው የሚወሰደው፣ እዚህ ተፈቅዶ ነው የሚወሰደው። ግብር ከፋዩ ከላይ የተሞላውን ፎርም አይቶ ካመነበት በኋላ ይፈርማል፣ አስተያየቱን ሁሉ ይሰጣል። ይህን አስተያየት ከሰጠ በኋላ በዕለቱ የወጡት ሶስት ተቆጣጣሪ ነው የሚወጣው፣ ሁለት ተቆጣጣሪ አይወጣም። አሁን ግብር ከፋዩ አንዱ ሊያውቅልን የሚገባው ምንድን ነው? ሁለት ተቆጣጣሪ አይደለም እኛ የምንልከው፣ ሶስት ተቆጣጣሪ ነው መሆን ያለባቸው። እነዚህ ሶስት ተቆጣጣሪዎች ይሄንን pad መጨረሻ ላይ ያስረክባሉ። ሲያስረክቡ ይሄ pad ይገመገማል። ትክክል ነው ወይ የተሞላው፣ አግባብ መስሪያ ቤቱ የሚፈልገው አቅጣጫ ነው ወይ የሚለው ይታያል። እዚህ ላይ ችግር ካለ በህጋዊ መሰረት ለግብር ከፋዩ ስልክ ይደወልለታል። ከመስሪያ ቤቱ ያጠፋው ጥፋት የሽያጭ መዝገቢያ መሳሪያ መተግበር ያለበትን ካልተገበረ በአስተዳደር አዋጁ መሰረት መቀጣት የሚገባውን ነገር በውሳኔ ማስታወቂያው ቢሮ ተጠርቶ እንዲወስድ ይደረጋል። ከዚህ ውጪ የሚሰሩ ስራዎች እዛ ቦታ የለም። ነገር ግን አሁን ከቀን ወደ ቀን እየጨመረ የመጣው ህብረተሰቡም በተለይ የንግድ ህብረተሰቡ እንዲያውቅልን የምንፈልገው በእኛ ስም አጭበርባሪዎች አሉ። በጣም የተቸገርንበት። ይሄንን በተመለከተ ሁሉም ግብር ከፋይ ሊያውቅ የሚገባው ማንም ሰው ገንዘብ እዛ ቦታ ሲጠይቀው መታወቂያውን አይቶ በመታወቂያው አድራሻ መደወል አለበት፣ ማረጋገጥ አለበት። በምንም ታምር እዛ ቦታ ላይ ሰራተኞች ሆነው ሰራተኞቹም ይሁኑ አጭበርባሪዎቹም ይሁኑ ገንዘብ የመጠየቅ መብት ምንም ነገር የላቸውም። አሁን የተጀመረው ምንድን ነው? ይሄዳሉ፣ መታወቂያቸውን ያሳያሉ። ትክክል አይደለም፣ ደረሰኝ አቆራረጥ ችግር አለበት። ስለዚህ ሄደህ 50 ሺህ ብር ከምትቀጣ ደረሰኝ ባለመቁረጥ 50 ሺህ ብር ነው የሚለው የፌዴራል ገቢ አስተዳደር አዋጁ ላይ 50 ሺህ ብር ነው፣ 983 ላይ አለ። 50 ሺህ ብር ስለሚል 50 ሺህ ብር ከምትቀጣ ለእኛ 15 ሺህ ብር፣ 30 ሺህ ብር፣ 20 ሺህ ብር በዚህ ባንክ ቁጥር አስገባለን የሚሉት። ይሄ በተደጋጋሚ ተከስቷል። ቦሌ ላይ ተከስቷል። ልደታ ላይ ተከስቷል። በትላንትናው ቀን 5 ሰዓት ላይ አካባቢ ኮልፌ ላይ ተከስቷል። በተለይ በጣም የሚገርመን ነገር ልደታ ላይ የተከሰተው ነገር ምንድን ነው? ቪትስ መኪና ይዘዋል ሄዱ። የ summary እንግዲህ እውቀቱ አላቸው። የትላንትና Z report አውጣ አሉት፣ አወጣ። የዕለቱን የአሁኑን አውጣ አሉት፣ X report፣ X report፣ X report አወጣ። Drawer ህን አውጣ አሉት። Drawer ውስጥ ያለው ገንዘብ ይቆጠር አለ። እዛ ላይ ያለው እኩል ስላልመጣ በኤግዚቢትነት ይያዛል ብሎ 150 ሺህ ብር ወሰዱ። እንደገና ደግሞ cash register ኡ ለምርመራ ይፈልጋል ብሎ cash register ኡ ወሰዱት። አንተንም እንፈልግሃለን ብሎ ቪትስ ውስጥ ጫኑት። ተጎጂው እዚህ መጥቶ እንደነገረን ወስደው ልጁን ደብድበው ጎጃም በረንዳ አካባቢ ጥለውት cash register ኡን አልመለሱትም፣ 150 ሺህ ብር አልመለሱም። እዚህ ደረጃ ደርሷል ወንጀሉ። አንደኛ ሽያጭ መመዝገቢያ ማሽን ከባለቤቱ በስተቀር ከቦታው ላይ ማንቀሳቀስ አይቻልም፣ አይቻልም፣ አግባብ አይደለም። ሽያጭ መመዝገቢያ መሳሪያ የሚንቀሳቀስበት የራሱ አዋጅ አለ። ሲበላሽ ዓመታዊ እድሳት ሲሆን አድራሻ ሲቀይር ከገቢዎች ህጋዊ ደብዳቤ ያገኛል። በዛ መሰረት አድራሻውን እንዲቀይርና የሽያጭ መዝገቢያ እንዲንቀሳቀስ ይደረጋል።
ከዚህ ውጪ ማንም ሰው ሄዶ የሽያጭ መመዝገቢያ መሳሪያ መውሰድ አይችልም፣ ሕጉም አይፈቅድለትም። ይሄንን በተለያየ ቦታዎች ትምህርት ተሰጥቷል። ግብር ከፋዩ ይሄን አጽንኦት አድርጎ ከነዚህ አጭበርባሪዎች ራሱን መጠበቅ አለበት።
በአዲስ አበባ ከተማ የገቢ መሰብሰቢያ መሳሪያ ተቆጣጣሪ ባለሙያዎች ስም የሚንቀሳቀሱ እነዚህ ህገወጥ ወንጀለኞች ለመቆጣጠር የንግዱ ማህበረሰብ ከዝርፊያ ራሱን ለመጠበቅ የሚያስችሉ ጥንቃቄዎችን ማድረግ ይገባዋል።